ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናችሁ። ይህ የኢቲቪ ወቅታዊ ፕሮግራም ነው። በዛሬው የኢቲቪ ወቅታዊ ፕሮግራም የምናቀርብላችሁ ኮሮናን በተመለከተ ይሆናል። ኮሮና ማህበራዊና በተለይም ደግሞ ኢኮኖሚያዊ ገጽታውን እንመለከታለን። እንግዶችን ጋብዘናል። ኮሮና ከጊዜ ወደ ጊዜ በተለይ ዓለም ላይ መከሰቱ ከታወቀ አንድ ዓመት አልፎታል። በዚህ በአንድ ዓመት ጊዜ ውስጥ ደግሞ የተለያዩ የክትባት መድኃኒቶችም እየተፈለጉለት ቢሆንም ቫይረሱ ደግሞ ከጊዜ ወደ ጊዜ ራሱን እየለዋወጠና እየቀያየረ ይገኛል። በርካታ የዓለም ሕዝቦችንም ለጉዳት ዳርጓል። በሚሊዮን የሚቆጠሩ ሲሞቱ፣ በሚሊዮኖች የሚቆጠሩትም ደግሞ እንደዚሁ በዚህ ቫይረስ መጠቃታቸው ይታወቃልና በዚህ ዙሪያ እንግዶችን ጋብዘናል። በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ የምጋብዘው የፕሮግራሙ አዘጋጅና አቅራቢ ግዛቸው ደርብ ነኝ። ለዛሬው ፕሮግራማችን ደግሞ የጋበዝኳቸው ሁለት ባለሙያዎች ወይም ዶክተሮች ናቸው። በጀርመን ሀገር የሚኖሩ ናቸው። አንደኛው እንግዳችን ዶክተር ጸጋዬ ደግነህ ይባላሉ። ዶክተር ጸጋዬ ደግነህን ለማስተዋወቅ በጀርመን ሀገር የእውቀት ሽግግር፣ የአስተዳደርና የምጣኔ ሀብት ባለሙያ ወይም ተመራማሪ ናቸው። ሁለተኛው እንግዳችን ደግሞ ዶክተር ስንታየው አሰፋ ናቸው። በዛው በጀርመን ሀገር የሚኖሩ ናቸው። ዶክተር ስንታየው ደግሞ የተላላፊ በሽታዎችና የውስጥ ደዌ ሕክምና ስፔሻሊስት ናቸው። ሁለቱንም እንግዶቻችንን በተመልካቾቻችን ስም እናመሰግናቸዋለን። ዶክተር ጸጋዬ እንዲሁም ዶክተር ስንታየው በድጋሚ አመሰግናለሁ ፈቃደኛ ስለሆናችሁ። ኮሮና ቫይረስ በዓለም ላይ መከሰቱ ከጊዜ ወደ ጊዜ ደግሞ ባህሪውንም እየቀያየረ ይገኛልና ለጤና ባለሙያ ምን ይላሉ? እርሶም በዚህ ዘርፍ በጀርመን ሀገር ከፍተኛውን ስራ እየሰሩ ስለሆነ።
አዎ፣ እንግዲህ እኛም እዚህ በጀርመን ሀገር ውስጥ ከተጀመረ ጀምሮ እስካሁን ድረስ በኮሮና በሚባለው በሽታ ብዙ በጣም involve አድርገን የምንኖርበት በየቀኑ የምናየው ነገር ነው። እና በተወሰነ ጊዜ አካባቢ ማለትም በዚህ ሀገር በበጋ ጊዜ የቀነሰ መስሎ ነበረ። በጣም መጀመሪያ በጣም በዝቶ የቀነሰ መስሎ ነበር። ከዛ ወዲያ ግን እንደገና መጨመር ጀመረ። ይሄም የጨመረበት ምክንያት መጀመሪያ ሰው ብዙ አላወቀውም። ምክንያቱም ጀርመን አብሶ በሽታውን በጣም ተቆጣጥሮት ነበር። ብዙ ተቆጣጥሮት ነበር። ብዙም ደግሞ ክልከላዎች፣ ህጎች ወጥተው በትክክል በጥሩ ሁኔታ በቁጥጥር ላይ ያለ፣ በድንገት ግን አሁን በአሁኑ ጊዜ አብሶ በጣም ወደ ላይ ወጥቷል። በየቀኑ ወደ 1,000 ሰዎች ይሞታሉ። በየቀኑ ወደ 25,000 ሰዎች በሽታው ይይዛቸዋል ወይንም ኢንፌክሽኑ ይይዛቸዋል፣ ቫይረሱ ይገባል። እና በአሁኑ ጊዜ ትናንሽ ክሊኒኮች ራሳቸው ትናንሽ ሆስፒታሎች በብዙ ኮቪድ በሽተኞች ተይዘዋል። እና በየቀኑ ብዙ የምንሰራው በእነሱ ነው። እና ብዙም ቅድሚያ የሚሰጣቸው ለነሱ ነው። አብዛኞቹ እንግዲህ እንደምናውቀው አረጋውያን ትላልቅ ሰዎች ናቸው ወይንም ሌላ በሽታ ያለባቸው ናቸው። እና ኮቪድ ወይም ኮሮና ቫይረስ ይህን 2020ን እንደገና ደግሞ አሁን 21ንም ጀምረናል ይዞን ነው የተቀመጠው። እና በጣም ትልቁ እንግዲህ ሁላችንም እንደምናውቀው pandemic ሆኖ በየቦታው በየሀገሩ እዚህም ሀገር ደግሞ ትልቁ የመንግስትም ሆነ የህብረተሰቡ issue ነው በአጠቃላይ። እና አሁን ደግሞ የሚመጣ የምናየው ነገሮች ነገሩን አቀለለው ሳይሆን እንደውም ሊከብድ ይችላል እየተባለ በጣም እየተፈራ ነው። እንግዲህ ዶክተር ጸጋዬ የሚናገረዋል። ጀርመን ውስጥ በአሁኑ ጊዜ በጣም ጥብቅ የሆነ ህጎች ወጥተው ይሄ ጥብቅ የሆነ ህግ ምንም ሳይቀየር ሳንዛነፍ መስራትና ማድረግ አለብን። ወደ ስራ የሚሄዱት እንደኛ ሐኪሞች ወይንም በጣም የሚያስፈልጉ የስራ መስክ ውስጥ የሚሰማሩ ሰዎች ብቻ ሲሆኑ ሌሎቹ ቤታቸው ናቸው። እና እንግዲህ የሚመስለውም አሁን ክትባቱን ቢመጣ በሽታው ገና ትልቅ እንትን ያለው ነው፣ ትልቅ issue ያለው ነገር ነው እና የሚተው ነገር አይደለም።
ዶክተር ጸጋዬ ከኢኮኖሚያዊ ገጽታው ደግሞ እስኪ እርሶ የአስተዳደር የእውቀት ሽግግርና የምጣኔ ሀብትም ተመራማሪ ባለሙያም ስለሆኑ ኮሮና ያስከተለውን ጉዳት እስኪ ዓለም አቀፋዊ ገጽታውን በአጭሩ እስኪ ይግለጹልን።
እንግዲህ የዓለም ኢኮኖሚ እንደምናውቀው በከፍተኛ ሁኔታ ነው በ1930ዎቹ ከነበረው ትልቁ crisis የሚባለው ትልቁ depression ከሚባለው እንግዲህ በመቀጠል አሁን በከፍተኛ ሁኔታ የዓለምን ኢኮኖሚ እያናጋና እየጎዳ ያለ ነው። ለምሳሌ የአየር ትራንስፖርትን በተመለከትን የ entertainment የመዝናኛ ወይም የማህበራዊ አካላዊ የማህበራዊ ትስስሮች ያሉበትን መስኮች፣ በተለይም የቱሪዝምን መስክ ካየን በከፍተኛ ሁኔታ እየመታ ያለ ነው። እና ብዙ ስራ አጦች፣ ብዙ የተከፈቱ አዳዲስ የስራ መስኮች እየከሰሙ ያሉበት ነው። እና ዓለም ከዚህ በፊት ታይቶ በማይታወቅ መንገድ እየተናጠበት ነው። ምክንያቱም ወረርሽኙ ዝም ብሎ ማስቀጠል ይቻላል፣ ግን ወረርሽኙን ለማስቆም ሲባል የአንድ ሰውም ህይወት ዋጋ አለው በማለት ነው እንግዲህ በጣም እጅግ የጠበቀ እርምጃዎችን ወስዶ የነበረው። እና አሁን ለምሳሌ የመጀመሪያው lockdown ጀርመን ውስጥ ሲገባ እንግዲህ ኢኮኖሚው በከፍተኛ ሁኔታ ነበር የተናጋው። ያ lockdown ኑ በእርግጥ ጥሩ ውጤት በማሳየቱ እንደገና ተፈቀደ፣ ነገሮች መለቀቅ ተጀመሩ እና ኢኮኖሚውም በ4% እንደገና ያድጋል የሚል አስተሳሰብ ውስጥ ተገብቶ ነበር። ምክንያቱም የመጀመሪያው lockdown ላይ ብዙ ቦታዎች ላይ ኢንዱስትሪዎችም ተዘግተው ነበር። አሁን እንደገና ደግሞ ቅድም ያው ዶክተር ስንታየሁ እንደገለጸው በጣም አስከፊ የሆነው ደግሞ ሁለተኛው lockdown ሲመጣ የኢኮኖሚው ላይም በከፍተኛ ጫና ነው ያመጣው። እድገቱም 3% ብቻ ነው የሚሆነው። በአጠቃላይ ወደ 5% ከተጠበቀው ወደታች ነው የወረደው።
የታዘቡትም ያዩትም በተለይ ስቃያቸውንም የጤና ባለሙያም ስለሆኑ እርሶ ሲያክሙ ምን ያህሉ ሰው ነው፣ ምን ያክል ሰዓት ይሰራሉ፣ ምን ያክሉ ሰው ታክሞ ምን ያክሉ ደግሞ እዛው ይሞታል የሚለውን እስኪ የእርሶን ተሞክሮ ቢያጋሩን ዶክተር ስንታየሁ።
አዎ፣ እንግዲህ ጀርመን ሀገር ውስጥ አሁን በአሁኑ ጊዜ በጣም ስለበዛ ወደ ሐኪም ቤትም የሚገባው ሰው በዛው መጠን በዝቷል። ሐኪም ቤት ከሚገባው አብዛኛው በ normal ward መቀመጥ ወይም መታከም ሲችል፣ የተወሰኑት ግን በጣም ከፍተኛ ወይም ICU በሚባለው department መታከም አለባቸው። እና ICU በሚባሉት የሚገቡት በሽተኞች በጣም እድላቸው ብዙ ጊዜ አብሶ በእርጅና የገቡ ሰዎች ከሆኑ እድላቸው በጣም ትንሽ ነው። ብዙ መታገል ያስፈልጋል። ሐኪሞች ምንጊዜም ኢትዮጵያ የምመክረው ኢትዮጵያ ሐኪሞችም ወይንም ነርሶች እንግዲህ ሁላችን የምናውቀው ነገር ነው። መጀመሪያ priority ራስን መጠበቅ ነው። ራስን ካልጠበቁ እዚህ ሀገር አንዳንድ ጊዜ አሁን ሊከወን ሊመጣ የሚችለው ነገር ራስ ያንን ቫይረስ ማግኘት ይመጣል። በዚህ መሰረት ደግሞ ከስራ መልቀቅ ሊኖር ይችላል፣ ወይንም ያ ስራ በሌላ ሰው መተካት ይኖርበታል። ራስን መጠበቅ ዋናው ነው። ሌላው የበሽተኛውን አይነት እንግዲህ እናይና የትኛው በ normal ward ውስጥ መቀመጥ ይችላል ወይስ አይችልም፣ ወይስ ICU መግባት አለበት የለበትም የሚባለውን እንወስናለን። አብዛኛውን ጊዜ እዚህ ሀገር በጣም ሽምግልና ያለባቸው ሰዎች በኑሯቸው በድሮ ጊዜ የወሰኑት ውሳኔ አለው። በጣም ታምሜ በዚህ ሁኔታ ላይ የምኖር ከሆነ ይሄንን ነገር አልፈልግም፣ ለምሳሌ ventilation አልፈልግም፣ reanimation አልፈልግም ብለው አስፍረዋል። እና ምንጊዜም እኛ በጣም የሸመገሉ ሰዎች ሲመጡ ምን ያህል ደረጃ ነው የምንረዳቸው የሚለውን ጥያቄ ያንን ነገር አንብበን እንረዳለን። አንደኛ ነገር። ሁለተኛ ነገር ቤተሰቦቹን እንጠይቃለን። ምን ያህል ድረስ መረዳት አለባቸው የሚለውን እንጠይቃለን። አንዳንዶቹ መረዳት የሚፈልጉት የተወሰኑ symptom ኦች ብቻ እንዲሄድላቸው ያህል ብቻ ነው። ብዙ መረዳት ወይም ብዙ experiment መደረግ እንደሌለበት አይነት አድርገው ይናገራሉ። እና የምናየው ነገር እውነትም በጣም ጥግ የደረሰና በጣም አስከፊ ሁኔታ ነው። ብዙ ventilation ኦች እዚህ ሀገር ራሱ እየጠፉ ነው። አንዳንድ ጊዜ ventilation ራሱ ለወጣት እንስጥ ወይስ ለሽማግሌ እንስጥ ብሎ ተጠይቆ የሚጠይቅበት ጊዜ ነበረ። በዚህ ምክንያት ብዙ politically ብዙ ነገር discussion ነበር፣ triage የሚባለው። እና ነገሩ በጣም በጣም በአሁኑ ጊዜ በጀርመን ሀገር ውስጥ በጣም አስጊ ሁኔታ ላይ ነው ያለው።
ዶክተር ጸጋይስ የሚያክሉት አለ? የሌሎች ሀገሮችንም ተሞክሮ ኢትዮጵያውያን እንዲማሩበትና በሽታውንም እንዲከላከሉ ከማድረግ አንጻር ይቀጥሉ እስኪ።
እንግዲህ መንግስታትንም ማውረድ የቻለ ነው። አሁን ጣሊያንን በምናይበት ሰዓት በተፈጠረው ያንን ፓኬት የኮሮናን ለመከላከል ያወጡትን 220 ቢሊዮን የሚሆን የመፍቀድ አለመፍቀድ የተነሳ መንግስት ሁሉ መፍረስ ጀምሯል ችሏል። እና ኮሮና በብዙ በጠለቀ መልኩ ብዙ ነገሮችን ያነቃነቀ ነው። ፖለቲከኞች እዚህ በምናይበት ሰዓት እኔ ፖለቲከኞችም በማንኛቸውም ሜዲያ የሚቀርቡ ያለ ማስክ ሲነቃነቅ አይቼ አላውቅም። ሲቀርቡም distance ኣቸውን ጠብቀው ነው።
በመስታወት የሚሸፈንበትም ነገሮች አሉ አንዳንድ ቦታዎች ላይ ወይም ስስ በሆነ ፕላስቲክ እና ያ የሚፈጥሩት awareness ለሰውም የሚተላለፍ ነው። በእርግጥ ቅድም እንደተነገረውም ኮሮና ማለት ከባድ ኢንፍሉዌንዛ ተለይቶ የሚታይ አይደለም ብለው የሚያሳንሱም ሰዎች አሉ። እንዴት ነው እዛ ላይ የማለት መብትን ሰውን መከልከል አይችልም። የተለያዩ ግን ከዛም አልፎ በጣም አክራሪ በሆነና ሞገደኛ በሆነ መልኩ ደግሞ የሚሉ ይሄ የምንድን ነው የሚባለው የ conspiracy የሴራ theory የሚከተሉ ወይም ሰውንም የሚሉት ላይ attack የሚያደርጉ አሉ። ያለፈው የጀርመን ፖሊስም እዚህ ላይ የወሰዳቸው እርምጃዎችም አሉ። እና ወደ ኢትዮጵያ አሁን ለምሳሌ ያህል ከአንድ አሁን ከትናንትና ወዲያ የስራ ደህንነት መጠበቂያ ህግ የሚባል የወጣው ያሻሻሉት ላይ አንድ ቢሮ ወይም አንድ ቦታ 10 ካሬ ሜትር ቦታ ነው አንድ ሰው መቀመጥ ያለበት። እዛ ውስጥ ሁለት ከሆኑ 20 ካሬ ሜትር ይሆናል ማለት ነው። እና መስሪያ ቤቶቻችንም ይህንን ነገር ነው አሁን ባለፈው ስደት ሲደረግ የነበረው ይህንን ለመተግበር። ይህንን ላይ የሚተላለፍ ከሆነ አሁን ለምሳሌ የበርሊን ከተማ ሴኔት እንዲያውም በቀን እስከ 80 የሚቆጠሩ ምንድነው ፍተሻዎችን አካሂዳለሁ ብሏል። በየመስሪያ ቤቶቹ እየገቡ home office እንደ ግዴታ ነው የተደረገው። Home office ያልተቻለበት ቦታ እንደዚህ እንዲደረግ እና የኢትዮጵያ ከዛ መማር የምንፈልገው ቅድም እንዳልኩትኝ አሁንም ደግሞ ቸልተኝነትን በሚያስወግድ መልኩ ፖለቲከኞችም የሃይማኖት መሪዎችም፣ ፖለቲከኛ ስንል የመንግስት ፖለቲከኞች ብቻ ሳይሆን የተቃዋሚ ፖለቲከኞች፣ አክቲቪስቶች እነሱ ሁሉ ተምሳሌት በመሆን ስለ ኢትዮጵያ ወይም ስላላቸው የፖለቲካ አጀንዳ በሚናገሩበት ጊዜም ኮሮናንም በመጥቀስ እዛ ውስጥ በማስገባት ራሳቸውም ተምሳሌት በመሆን መጥቀስ የሚገባቸው ይመስለኛል። ሱን ሱ የሚባል The Art of War የጻፈ ምን ብሏል? ትልቁ አደጋ የሚፈጠረው አሸንፌያለሁኝ ብሎ ሰው በሚዘናጋበትና በሚዝናናበት ጊዜ ነው ይባላል። እና እንደዚህ አይነት ነገሮች እንዳይፈጠሩ እኔ አጋጣሚም አግኝቼ እዚህ ጀርመን ሀገር ከብዙ ከታመሙ ሰዎች ጋርም ተነጋግሬያለሁ። ከጓደኞቼ ከማውቃቸው እንደ ዶክተር ስንታየው ሌሎችም የሕክምና ባለሙያዎች ጋር እነጋገራለሁኝ። የመጀመሪያውን shock ያገኘሁትኝ ጣሊያን ሀገር ማቃት ልጅ ነበረች። እናቴ ታማ ሆስፒታል ነን ያለሁትኝ፣ ይሄ ማመን ያቅታል። ኮሪደር ላይ በብቻ እንደዚህ ሰዎች ናቸው የሚያክማቸው የለም፣ ሁሉም ተጥለዋልና በጣም ነው የሚያስደነግጠው ብላ ይሄ ነገር እውነት ነው ወይ ማለት ጀመርኩኝ። አሁን በቅርቡ የምናውቃትም እንደዚሁ ደውላ ታማ ድናለች፣ ግን የፀጉር መርገፋ መጣብኝ ብላ ባለቤቴም የሕክምና ሰው ነች ስትነግራት ነበር። እና ከታመመም ከዳነም በኋላ ሰው የሚያስቀጥለው side effect ሊኖር ይችላል። አንዳንዱም መታመሜንም አላወቅኩም ይዞኝ ነበር ለካ የሚለኝም ሰው ሰምቻለሁኝ። ኢትዮጵያም ታመን ሆስፒታል ገብተን ነበር ያሉኝ አሉ። ታምሜ ነበር ያለኝም ሰው አለ። እና ከየቦታው አገናዝቤ ነው ይህንን የምለውና አሁንም በድጋሜ ቸልተኝነትን እንዳይፈጠር በውጭ ያለንም በኢትዮጵያ ውስጥ ያለንም በምናደርገው እንቅስቃሴ ላይ በተለይም አሁን ጊዜው ኢትዮጵያ ውስጥ የምርጫ ጊዜ ነው። የምርጫ ጊዜንም እንደገና የኮሮናን awareness ለመጠቀሚያ ማድረግ ያስፈልጋል። ራሳችንን አያለሁ ስልክ ስደውል ኢትዮጵያ ድምጽ ይመጣል፣ በኮሮና ራሱን ተጠንቀቁ ነው የሚባል። እንዲህ አይነት ጀርመን እንኳን የለም። ይሄ በጣም የሚገርም ነው። ኢትዮጵያ ውስጥ ግን በጣም ጥንቃቄው advertisement ኡ እየበዛ በመጣ ቁጥር ቸልተኝነቱም እየጨመረ የመጣ negative correlation negative በሆነ እንደዚህ የሚሄድ ነገር ነው ያየሁትኝ። እና እዛ ላይ በእውነት አሁን ሰምተናል ዶክተር ስንታየው የተናገረውን፣ ከዚህ የበለጠ ነገር እንግዲህ መስማት አይቻልም። እና ይህንን ማስተላለፍ ነው። ሚዲያውም እናንተም በተቻለ መጠን እዛ ላይ በብዛት ተግቶ መስራት ያስፈልጋል ብዬ ነው የምገምተው። ምክንያቱም ሰው ቢታገስ አንድ አመት ነው፣ አንድ አመት ነው። ከዛ በኋላ ምናልባት ይሄ ነገር ሊያልፍ ይችላል። እና ይሄንን ነው እንደገና ደግሜ ደጋግሜ የምናገረው። አመሰግናለሁ።
እናንተ ያላችሁበት ጀርመን ሀገር በርካታ ህዝብ መሞቱ ሰሞኑን ለምሳሌ ከ2 ሚሊዮን የሚበልጥ በዚህ በቫይረሱ እንደተጠቃ ወደ ከ50,000 በላይ ወደ 55,000 የሚጠጋ ደግሞ በዚህ ቫይረስ ህይወታቸው ማለፉ ይታወቃልና እንደው በጀርመን ላይ ያደረሰውን ጉዳት እስኪ እዛው ስለሆናችሁ ከጤናውም አንጻር ዶክተር ስንታየው ከምጣኔ ሀብት አንጻርም ደግሞ ዶክተር ጸጋዬ ስላላችሁ።
ኮቪድ ከመጣ ወዲያ ቅድም እንዳልኩት በጣም ትልቁ እንትን ነው። ሐኪሞችም እንደገና ነርሶች፣ ሲስተሮችም በየክሊኒኩ ብዙ የሚለፉት ብዙ የሚሰሩት ለኮቪድ በሽተኛ ነው። እና በቀላሉ ከኔ በቀናዊ ውሎዬ እንኳን ለመናገር ብችል ብዙ ሐኪሞች ራሳቸው ኮቪድ እየያዛቸው ይቀራሉ ከስራ፣ ነርሶች ይቀራሉ። አንዳንድ ክሊኒኮች መዘጋት እስከሚደርሱ ድረስ ሆነዋል። ወይንም ደግሞ ክሊኒክ ውስጥ ከሌላ ቦታ እየመጡ መስራት የሚገባቸው ሰዎች በአሁኑ ጊዜ እያየን ነው። ምክንያት ይሄ የሚያሳየው ምንድነው? በአንድ ጊዜ ብዙ በሽተኞች ስለመጡ ይሄ ከባዱ ትልቁ ሀገር እንኳን በጣም ብዙ ሐኪም ቤት አላቸው ከሚባለው በዓለም ላይ እንግዲህ ጀርመን በጣም ብዙ ሐኪም ቤቶች በየቦታው ነው ያሉት፣ ራሱ ከብዶታል። እና አንዳንድ ጊዜ አንድ ሐኪም ሁለት shift መስራት አለበት በአሁኑ ጊዜ። እና ይሄ ራሱ የሚያሳየን ምን ያህል ኮቪድ አንዴ ብዙ ሰውን ከያዘ ምን ያህል ከባድ እንደሚሆን ለኛ ሀገር ደግሞ በዛው መጠን ማወቅ ይቻላል። የኛ ሀገር ሊችለው ላይችል ይችላል። ስለዚህ እንግዲህ ሆነም ቀረ መጠንቀቁ አሁንም ቢሆን በጣም ትልቁ ትልቁ ድርጊት መደረግ ያለበት ነገር ነው እና ይሄን ነገር ልናገር ይችላል።
እዛው ላይ እስኪ ዶክተር ስንታየው ወደ ዶክተር ጸጋዬ በኋላ እመጣለሁና ቫይረሱ ከጊዜ ወደ ጊዜ ራሱን እየቀያየረ ይገኛል። ለምሳሌ በእንግሊዝም እያየነው ነው፣ በደቡብ አፍሪካም በተመሳሳይ፣ በኬንያም በቅርቡ የሰማነው ነው። በተለያዩ መገናኛ ብዙሃን እየሰማን ስለሆነ እንደውም አንዳንዶች ደግሞ በመዘናጋት ኮሮና ቫይረስ አፍሪካን ብዙ እየጎዳትም አይደለም ቢሉም ግን በአፍሪካ ደረጃ ደግሞ በርካታ ጉዳትን እያስተናገደች ያለችው ደቡብ አፍሪካን መውሰድ እንችላለን።
ልክ ነው።
የቫይረሱ ራሱን በራሱ መቀያየር በእናንተ ቋንቋ mutation የምንለው ምንድን ነው? እስኪ ምናልባት የተጠና ነገር ወይም በጅምር ላይ ያለ ነገር ይኖራል ዶክተር ስንታየው?
አዎ እንግዲህ ቫይረሶች በአጠቃላይ ሌሎቹንም ቢሆን ኢንፍሉዌንዛ የሚባለውንም ቫይረስ ብናይ በጣም ይቀያየራሉ በየጊዜው። ለምሳሌ በ1918 አካባቢ የነበረው Spanish flu የሚባለው ተቀያይሮ ተቀያይሮ መጨረሻ ላይ ቀላል ሆኖ ጠፋ። በአጋጣሚ ይሄ mutation ወይንም ይሄ መቀያየር ሲመጣ ምናልባትም ይሄ ኮቪድ የሚያመጣው ቫይረስ ቀላል ሊሆን ይችል ይሆናል። ግን አሁን የሆነው ግን ወደ ከባድ ነገር ነው የመጣው። ማለትም በመቀየሩ ምክንያት በአንድ ጊዜ ብዙ ሰዎችን መያዝ እስከ 70 እጥፍ ድረስ መያዝ የሚያስችለው ጉልበት አግኝቷል። ስለዚህ አንድ ሰው አሁን ብዙ ሰውን የማያዝ ችሎታ አለው። እንደገና ቫይረሱ ከአንድ ሰው ወደ ሌላ ሰው ሲተላለፍ ብዙ ቫይረሶች በአንድ ጊዜ እዚህ አካላችን ውስጥ ሊቀመጡ ይችላሉ፣ viral load የሚባለው። እና አሁን የምናየው ብራዚል ያለው፣ ዩናይትድ ኪንግደም ያለው፣ ሳውዝ አፍሪካ ያሉት እነኚህ በአጠቃላይ ወደ ክፉ ወይንም ወደ መጥፎ አይነት ነው የተቀየሩት እንጂ ወደ ቀላሉ አይደለም። ይሄም የሚሆንበት እንግዲህ የተለያዩ እንትኖች ሳይንሳዊ መግለጫዎች ያሉበት ቫይረሱ በአንድ ሰው ላይ ለብዙ ጊዜ ሲቆይ፣ ለምሳሌ አንድ የመከላከያ ችሎታው የቀነሰው ሰው ላይ ብዙ ጊዜ በሰውነቱ ሲቆይ ብዙ ጊዜ ይኖረዋል ቫይረሱ ለመቀየር። ምክንያቱም በየጊዜው ቫይረሱ ራሱን double ያደርጋል። በዚህ ጊዜ የተወሰነ ጊዜ ላይ የተወሰነው ነገር ይቀየራል። እሱም ራሱ ሳያስበው የሆነ ነገሩ ይቀየራል። ሲቀየር ያ mutation እንለዋለን። እስካሁን ድረስ ኮቪድ ከ100 በላይ mutation ኖች አካሂዷል። ከነኚህ ካካሄደው ግን በጣም ከባዱ አሁን በቅርቡ የምንሰማቸው የእንግሊዙ፣ የሳውዝ አፍሪካው እና የብራዚሉ ናቸው። እነኚህም የቀየሩት የቱ ላይ ነው? የምናውቀው የቫይረሱ ላይ ያሉት spike የሚባሉት እነሱ ራሳቸውን ቀይረዋል። እና በዚህ በመቀየራቸው ምክንያት ይሄ effect መጥቷል። ማለትም ብዙ ሰዎች በአንድ ጊዜ ይያዛሉ። ግን እስካሁን ድረስ በሽታው ከባድ ይሆናል የሚል ነገር ገና በደንብ የተጠናበት ነገር አይደለም።
ኢኮኖሚያዊ ገጽታውንም ጀርመንን ምን ያክል ሊጎዳት እንደቻለ ከዚህ በፊቱ፣ አሁንም ደግሞ ጀርመን በሁለተኛው ጊዜ የ complete lockdown ኑም አለ እና ከዚህ አንጻር የደረሰው ጉዳት ምናልባት ኢትዮጵያ ውስጥ ደግሞ በርካታ መዘናጋቶች ስላሉ የሁለቱን እስኪ በንጽጽር ብናይ ወደ ኢትዮጵያ ይሄ ነገር እንዳይመጣም ህብረተሰቡ ከመዘናጋት ወጥቶ ጥንቃቄ እንዲያደርግ ምን ይላሉ?
ማለት የምንችለው ይሄ እኔን ያየ ተቀጣ የሚባል አይነት ነገር አለ እና ለኢትዮጵያ በጣም ጥሩ ትምህርት ነው አሁን ያለው ነገር። ግን አሁን ምናልባት በኋላም ላይ የሚነሳ ከሆነ ብዙ መዘናጋቶች ኢትዮጵያ ውስጥ ይታያሉ። እንግዲህ እኛ ከሩቅ ሆነን ብቻ ሳይሆን ይህ ሰዎችም እየጠየቅን በምስሎች የምናያቸው ነገሮች በጣም ብዙ እንድናስብ እያደረገን ነው ያለው።
እሱ ላይ ምናልባት በኋላም በሰፊው ማንሳት ይቻል ይሆናል። የጀርመን ኢኮኖሚ የኤክስፖርት ኢኮኖሚ ተኮር ነው። ወደ 40% ኤክስፖርት ማድረግ አለበት፣ ማምረት አለበት እና ያንን ካላደረገ በእግሩ መቆም አይችልም። እና አሁን አብዛኛው እንግዲህ ቻይናዎች ናቸው የጀርመንን ኤክስፖርት የሚያነሱት። የእነሱ የኮሮናን lockdown አስቀድመው ተቋቁመው በተለይም የጀርመን የብረታ ብረት ኢንዱስትሪ፣ የመኪና ኢንዱስትሪዎችን እንደታሰበው ብዙም ይመታሉ የተባለው አልተመቱም። እሱ ጥሩ ጥሩ መነሳሳት ነው። በሁለተኛውም lockdown አሁን የተጎዱት የምግብ ቤቶች፣ የ entertainment፣ የቱሪዝም ሴክተሮች ናቸው። ኢንዱስትሪ ሴክተር እስካሁን ድረስ ደህና ነው። ምክንያቱም ማምረቱን አላቋረጥም። እነዚህ ነገሮች እንግዲህ በምናይበት ሰዓት በከፍተኛ ሁኔታ አሁን ከፍተኛ 600,000 የሚሆን በአጠቃላይ ሰዎች ስራ አጥ እንደሚሆኑ ነው የሚገመተው። በብዙ ሺህ የሚቆጠሩ ፓይለቶች ራሳቸውን በዓለም ላይ ቁጥራቸው እጅግ ከፍተኛ የሆነ ፓይለቶች ስራ አጦች ነው የሆኑት። እና ይሄ ከፍተኛ ማምረት ካልተቻለ፣ ያንን ምርት ደግሞ ወደ ሌላ ሀገር ኤክስፖርት ማድረግ ካልተቻለ፣ ገቢ ካልተገኘ፣ ሰው አሁን የጀርመን ሰው የነፍስ ወከፍ ገቢው በ6% ነው የቀነሰው። ያ ከቀነሰ ደግሞ እኔ ብዙ ላልገዛ እችላለሁ ማለት ነው። እንደዛ ከሆነ ከኢትዮጵያ የሚመጣውን ቡና ላልገዛ እችላለሁ ማለት ነው። ወይ የብራዚሉ ቡና ሊቀንስልኝ ይችላል ዋጋ። እና ኤክስፖርት ብቻ የምናደርገው ሳይሆን import በምናደርግባቸው እዚህ ጀርመን በሚኖሩት ላይ ተጽዕኖ ይፈጥራል ማለት ነው። አጠቃላይ የመግዛት አቅም ማጎልበት ላይ ችግር እንደፈጠረ ነው የምናየው። አንድ ነገር ለመጨመር ዶክተር ስንታየው እንዳለው ጀርመን በጣም ጠንካራ የሆነ የጤና ኢኮኖሚ ነው ያለው። ወደ 2000 በላይ ሆስፒታሎች፣ በብዙ ሺህ የሚቆጠር ክሊኒኮች ያሉት ነው። በአጠቃላይ የጤና ሴክተሩ ወደ ከ300 ቢሊየን በላይ በአመት ሰው ለጤንነቱ ያወጣል። ወደ 70 የጤና ኢንዱስትሪም ወደ 70 ቢሊየን የሚቆጠር ነው ገቢ የሚያደርገው በአሁኑ ሰዓት። እና እንግዲህ ይሄ ጠንካራ የሆነ የጤና system ነው አሁን እየተናጋ ያለው በዚህ በኮቪድ። እና ይሄንን አይተን እኛ ኢትዮጵያና ጀርመንን የግድ ማነጻጸር ሳይሆን ግን የእውቀት ሽግግር ማለት አንድ ሀገር የሌላውን ወስዶ ነው የሚያድገው፣ ራሱን የሚከላከለው፣ የሚበለጽገው። ከዚህ ብዙ መማር እንችላለን። አሁን እኛ ቤታችን ተቀምጠን ከአንድ ሰው ብቻ በላይ መገናኘት አንችልም። የጀርመን እናትና አባቶቻቸውን ዘመዶቻቸውን እንኳን ማየት አይችሉም። የሚፈቀድላቸው አንድ ሰውን ብቻ ማግኘት ነው። በተወሰኑ ቦታዎች ከ200 በላይ ኢንፌክሽን ያለባቸው ቦታዎች ለ7 ቀን ሰዓት እላፊ አለ። ከቦታ መውጣት አይቻልም። 15 ኪሎ ሜትር ውጭ ቦታ መነቃነቅ አይቻልም። ሰዓት እላፊዎች ከምሽቱ 3 ሰዓት እስከ ጠዋቱ 11 ሰዓት በኢትዮጵያ ማለት ነው። መነቃነቅ ሁሉ አይቻልም። ይሄ ትልቅ የመብት ግድበት ነው ለማህበራዊ ትርፈት ሲባል። ተማሪዎች ትምህርት ቤት ቤታቸውን የሚማሩት። ትምህርት ማለት እውቀት ማስተላለፍ ብቻ ሳይሆን ማህበራዊ ትስስርና soft skills ን ማጎልበት ማለት ነው። እዚህ ላይ ሁሉ የሚፈጥረው ብዙ ጫና አለ። ልጆች ከልጆች ጋር ተገናኝተው መጫወት ካልቻሉ፣ ማህበራዊ ግንኙነቶችን ካላጎለበቱ ችግር ነው የሚፈጥረው እና በአጠቃላይ ሁኔታው ሲታይ እንግዲህ ይህንን ይመስላል።
የዓለም ሕዝብ የኮሮናን አስከፊነትና አደገኛነት ግንዛቤ እንዳለው ይታመናል። ምክንያቱም አንድ ዓመት ሙሉ ሲሰማው የቆየ ጉዳይ ስለሆነ ሰሙ፣ ግንዛቤውን ፈጠሩ እንጂ የባህሪ ለውጥ ደግሞ ማምጣት አልተቻለም። እና በዚህ ረገድ ምንድነው መደረግ ያለበት? እንደው ኢትዮጵያውያንም እንዳይዘናጉ ምን ይመክራሉ? እርስዎ የጤና ባለሙያ ተመራማሪም ስለሆኑ።
ህብረተሰቡ እያንዳንዱ ግለሰብ በግሉ ኃላፊነት ወስዶ ነገሮቹን በስነ ስርዓት የሚይዘው ከሆነ መቼም በጣም ጥሩ ነገር ነው። ግን ህብረተሰቡ ለብቻው ይሄን ነገር respect አድርጎ ላይኖር ይችላል፣ ወይም ግለሰብ እና በእነዚህ አይነት ነገር ላይ የሚሰራው ምንጊዜም ህግ ነው። እንደምናውቀው እዚህ lockdown ማለትም በህግ ተደንግጎ የወጣ ስለሆነ በዛ መሰረት ነው ሰው ያንን ነገር የሚጠብቀው። ይሄ ህግ ወጥቶም የማይጠቀሙበት ሰዎች ወይንም የማያከብሩት ሰዎች አሉ እዚህ ሀገር። ይሄ ማለት ደግሞ penalty ወይንም የሆነ ቅጣት የለም ማለት አይደለም። እዚህ ሀገርም ቅጣት አለ። በቅጣቱ መሰረት ብዙ ሰዎች ቅጣቱን እንዳይቀጡ ብለው ብቻ ያንን ህግ ያከብራሉ።
እና ሲመስለኝ ኢትዮጵያ መጀመሪያ አካባቢ በጣም ጥሩ ሁኔታዎች እንሰማ ነበር። ሌላው ቀርቶ ኢትዮጵያ ሄደው ከመጡ ጀርመኖች ጓደኞቻችን የሰማነው ነገር ነበር። በጣም ይጠነቀቃሉ፣ በየቦታው መጠንቀቁ በጣም ገርሟቸው አድንቀው ነበር የነገሩን። ያኔም የሚመስለኝ ህግ ነበረ። እና እንግዲህ በጊዜው እየሄደ ሲሄድ ዓለምም ራሱ ኢኮኖሚው በጣም ሲያስቸግረው ነገሮቹን ማቅለል ጀመረ ህጉን። በዛ ምክንያት እንግዲህ ዓለም እየተያየ የቀነሰው የህግ ሁኔታዎች ሊኖሩ ይችላሉ። ኢትዮጵያ ውስጥም እንደዛው። እና በሰሞኑ እንግዲህ የሰማነውም የምናየውም ቀለል ያለ ነገር ነው። እንደውም አንዳንዴ ያለም አይመስልም እየተባለ ነው አንዳንድ ቦታ። እና ነገሩ አሁንም አለ። እና ሲመስለኝ ከመንግስት ወይንም ከሚመለከተው ክፍል የሆነ ህግ ያስፈልጋል ብዬ እገምታለሁ።
ምናልባት እንደው የህግ ብቻም ሳይሆን ከከፍተኛ የመንግስት አመራሮች ጀምሮ እስከ ታችኛው የማህበረሰብ ክፍል እያንዳንዱ ዜጋ የጉዳዩን አሳሳቢነትም ተረድቶ ኮሮና የጋራ ስጋት መሆኑንም አውቀው እንዲተገበር፣ የኮቪድ ፕሮቶኮሎች እንዲተገበሩ ማለት ነው። እና በዚህ በኩል እንደው ያሉት መዘናጋት ብቻ ነው እውነት? እንደው አንዳንዶቹ እንዳውም ኮሮና ወደ አፍሪካም አልገባም፣ ቀድሞም አልመጣም፣ አሁንም የለም ብሎ ራሳቸውም ተዘናግተው ራሳቸውም ተሳስተው ሌላውንም የሚያሳስቱ አይጠፉም። እና ከጤና አንጻር እውነት ነው ወይ ይሄ ነገር የሚለውን እስኪ ከእርሶ ድጋሚ ልስማ ዶክተር ስንታየው።
አዎ፣ እንግዲህ በደንብ የሚታወቅ ነገር ላይኖር ይችላል። ምክንያቱም አፍሪካ በአጠቃላይ ሲጠቃለል በጣም ወጣቶች የሚኖሩበት ነው። ምናልባት አንዳንድ ሀገሮች እንደውም 3/4ኛው ወጣት ነው። እንደምናውቀው ኮሮና በወጣቶች ሰዎች ላይ ላይታይ ይችላል። Carrier ናቸው እንጂ አይታይም። እና ምንም ሳይሆኑ ነገሩን አግኝተውት አልፈው ይሆናል። ይሄ ነገር እንግዲህ study የተደረገበት ነገርም ላይኖር ይችላል። ቀላልም መስሎ ሰው የሚታየው ለዛ ይሆናል። ምናልባት ደግሞ በእድሜ ገፋ ያለ ሰውን ሲይዝ ያ ሰውዬ እንደማይኖር እንደሚጠፋ ይታወቃል። እና አብዛኛውን ጊዜ አሁን እዚህ ሀገርም እንደምናየው ብዙ የሸመገሉ ሰዎች ስላሉ፣ ጀርመን ሀገር ውስጥ ብዙ ስላሉ ብዙ ሞቶች እንሰማለን። እና ሞት መስማት ብዙ ጊዜ ያስፈራል። ስለዚህም ብዙ መጠንቀቅን ያመጣል። እና ምናልባት ይሄ ችላ ማለቱ የመጣው ወጣት ስለሆንን፣ ኢትዮጵያ ውስጥ ብዙ ወጣት ስላለንና ብዙ ስቃይ ስለማናይ ሊሆን ይችላል። ወይንም ያንን ነገር ራሱ assessment ተደርጎ ማወቅም አይቻል ይሆናል። ምን ያህል ሰው እንደታመመ ማወቅ አይቻል ይሆናል። የታመመው ሰውስ ምን ያህል ለሕክምና access አለው፣ የሆነ ቦታ ሄዶ ለመመርመር ምን አይነት access አለው የሚለው ጥያቄ በጣም ያጠራጥረኛል። አሁን ለምሳሌ ጀርመን ሀገር ውስጥ እያንዳንዱ ሁለተኛው ሰው ይመረመራል። ከሚሊዮን ሰው ሲታይ 500,000 test ይደረጋል። ማለትም እያንዳንዱ ሰው almost እያንዳንዱ ሰው ተመርምሯል አንዴ። ምን ያህል ይሄ ኢትዮጵያ እንደሆነ መቼም ይከብደኛል ለማወቅ አንደኛ ነገር፣ ሁለተኛ አይመስለኝምም በጣም ቀነስ ያለ test ሊሆን ይችላል። ምን ያህል ሰው ደግሞ symptom ኡን ሲያይ ወደ ሐኪም ጋርም እንደሚሄድ ይሄ ሌላ ጥያቄ ነው። እና እኔ ሲመስለኝ awareness ኡ የሚመጣው የነገሩ ነገር ከባድ መሆኑ ሲታወቅ ብቻ ነው።
በርካቶቹ ማለት እንችላለን ኮሮና ያለም የማይመስልባቸው ቦታዎች የገበያ ቦታም ሰርግም ብዙዎቹን ማየት እንችላለን። እና ከዚህ አንጻር የጉዳዩን አሳሳቢነትና የሌሎች ሀገሮች ለምሳሌ እነ ሜክሲኮ እነ ብራዚል ማየት እንችላለን። በመጀመሪያው ዙር ደግሞ እነ ስፔን እነ ጣሊያን እንግሊዝም ላይ እንግዲህ በርካታ ሰው ነው የሞተውና ምን ይላሉ እንደው በዚህ ኢትዮጵያ ውስጥ የታዘቡት ነገር ኮሮናን በመከላከል ረገድ?
እኔ እንግዲህ ኮሮና ገና ተጀመረ እስከመባሉ ጀምሮ በተከታታይ የሆኑ episode ያለው የኮሮና ልምድ ከጀርመን የሚል እየጻፍኩኝ አወጣለሁኝ። ቢያንስ በወር እስካሁን ወደ 12 ደርሰዋል። ይህንንም የማደርገው ከተለያዩ expert ኦች የሚያወጡትን የተለያዩ ምንጮችን በመጠቀም የራሴን ልምድ ከመስሪያ ቤት አካባቢ ከምናገኘውም ወስጄ ለኢትዮጵያ ይጠቅማል ብዬ ነው። ገና ጀርመን ገብቶ ብዙ ሰው በብዙ የሚቆጠር ሺህ ሰው ይዞት በጣም አደገኛ ነው ነገር ተብሎ ኢትዮጵያ ገባ 10 ሰው ያዘው የተባለ ጊዜ እዚህ ያሉ ኢትዮጵያኖች ዲያስፖራ የሚባለው ማለት ነው፣ ጀርመንም አሜሪካም ለኢትዮጵያ በጣም ስንጨነቅ የያዘው እኮ 20 ሰው 50 ሰው ሊሆን ይችላል። የዛን ጊዜ ገንዘብ እናሰባሰብ ያላሰባሰበ የለም፣ በየቦታው ያልሮጠ ሰው የለም። ማስታወቂያ ሁሉ አዘጋጅተን ወደ ኢትዮጵያ ብዙ ነገር ያደረግነው ከኮሮና ተጠንቀቁ፣ ምን እንርዳችሁ፣ ventilation ሁሉ የሚላክበትን ማስክ እኛ ጋር ማስክ ሳይኖረን ማስክ እያፈላለግን የተላከበት ጊዜ ነበር ወደ ኢትዮጵያ። እና እንግዲህ ይሄ ነገር ነው አሁን ይሄን ሁሉ ነገር አድርገን አሁን ኢትዮጵያ እንግዲህ እርሶም እንዳሉት እንደምናየውም ዶክተር ስንታየውም ገልጾታል። አንዳንዴ ትልልቅ ስብሰባዎች ላይ 3 4 ሰው ማስክ ያደርግና 50 ሰው ማስክ አያደርግም። እንግዲህ ሐኪሞቹ የበለጠ ሊናገሩበት ይችላሉ። በሽታው ይዞ የዳነውም ማስክ አታድርግ ማለት አይደለም፣ ሊያስተላልፍም ይችላል። የተከተበውም ቢሆን ማስክ ማድረግ የሚገባው ነው። እዚህ የተከተቡ ሰዎችም ማስክ ያደርጋሉ ሌላውን ላለማስተላለፍ። እና በጣም ይሄ ለኛ ግራ የሚያጋባ አሁን ትልልቅ በዓሎችን አይተናል። ደስ የሚሉ በዓሎች የሚያኮሩ፣ ግን እዛ ላይ ሰው ቢያንስ ለምን ማስክ አያደርግም? የማስፖርቶችንም አይቻለሁኝ። በብዙ ሺህ የሚቆጠር ሰው ማስክ መጀመሪያ ላይ ከዛ መጨረሻ ላይ ማስክ የለም፣ ተጠጋግቶ ነው የምንሰማው በሙሉ እዚህ ሀገር ዝም ብሎ ነው፣ እናንተ ዝም ብላችሁ ነው ኮሮና የምትሉት ነገር ነው። እና ቢያንስ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ይሻላል ሳይሻል አይቀርም ይባላልና ምን አለበት እስኪያልፍ ድረስ ሰው ድሮ እንደተጀመረው በየቦታው ውሃዎች ነበሩ። ሆቴል ሰው ሲገባ ሙቀቱ ይለካ ነበር፣ ማስክ ያደርጉ ነበርና ይህንን እንኳን ቢያደርጉ ነው እኛ እንግዲህ የምንለው። እና አሁን እንደገና ችግር አለ ኢትዮጵያ ውስጥ ቢባል እና እርዱ አድርጉ ቢባል በጣም ይከብደናል እንትን ለማለት። የባህሪ ለውጥ፣ የአስተሳሰብ ለውጥ በሰው ላይ ማድረስ በተለይ የመንግስትም እንደሚለፋ እናውቃለን፣ ብዙ እንደሚጥሩ። ግን ያ እንደተጠበቀ ሆኖ ምን ይባላል የጀርመን አባባል ነው፣ እርሻ ውስጥ ለእርሻው ለእንክርዳዱ ለእርሻው መበላሸት እንክርዳዱ አይደለም ተጠያቂው፣ አረሙ አይደለም ተጠያቂው፣ የገበሬው ቸልተኛነት ነው ይባላል። እና ያንን እንደዛ ነገር ሲሆን በየጊዜው ማረምና መኮትኮት ካልተቻለ በተለይም እኔ ጋር እስካልደረሰ ድረስ እኔ ምንም ችግር የለብኝም የሚባል አይነት ከሆነና ማህበረሰባዊ ያልሆነ አስተያየት ከመጣ ችግር ይፈጥራልና እዚህ ላይ ብዙ መሰራት አለበት ነው የምለው።
ምንድነው መደረግ ያለበት? እናንተስ አሁን ምን እያደረጋችሁ ነው? ምን እየመከራችሁ ነው የሚለውን ነገር እስኪ ከዶክተር ስንታየው ልስማ።
ብዙ አስከሬን መታየት የለበትም። ግን ሲመስለኝ ይሄ ነገር በየቀኑ ጊዜ ሳያልፍ በየቀኑ ሁል ጊዜ መነገር ያለበት ነገር ነው እና ምንጊዜም አሁንም ያለ ነገር ዓለምን በአጠቃላይ በዚህ ሁኔታ ላይ ያደረሰ ነገር ስለሆነ ኢትዮጵያ ውስጥም በየቀኑ ሳይሰለች፣ መሰልቸት የሰው ልጅ አንዱ ጸባይ እንደሆነ የታወቀ ነው። ምክንያቱም የሰው ልጅ ይህን የሚያክል ጊዜ ከነጻነት ካለው ኑሮ ተገዶ ቤቱ መቀመጡ ቀላል አይደለም። ግን ቢሆንም በየጊዜው መደረግ ያለበት ነገር ነው። ማለት ሚዲያዎችም እንደገና ብዙ ስለሱ ማውራት አለባቸው። ምክንያት ያ ነገር ለሰው በየጊዜው መስማት አለበት። ምናልባት ደግሞ እኛ ሀገር እንግዲህ እንደምናውቀው politically ም ወይንም በተለያዩ ነገሮች ሌላ ችግሮች ስላሉብን እነሱ ችግሮች ላይ relative ማድረግ ልንችል ይሆናል። ግን ቢሆንም አብሶ አሁን የመጣው የቫይረስ ዝርያ ኢትዮጵያ ውስጥ ከገባ ለምንድን ነው የ South Africa ውን አይነት ማንሆንበት ምክንያት? ምንም ነገር አይታየኝም። Temperature ም ሲታይ South Africa ይመሳሰላል፣ ኬንያም ይመሳሰላል፣ ብራዚልም ይመሳሰላል። እና አብሶ ይሄኛው የሚቀጥሉት mutation ኖች ያላቸው ወይም ዝርያ ያላቸው የኮቪድ ቫይረሶች ሲመጡ በጣም ይፈራል። እንደውም ሁለተኛው wave ከመባሉ ሶስተኛው wave እየተባለ ነው። እና ከአሁኑ ጀምሮ በመንግስትም በተቃውሞ በተለያዩ ዘዴዎች እንደገና ነገሩ እንደገና መነሳትና መጠንቀቁን ማስረዳት ለሰው ያስፈልግ ይመስለኛል። እንደገና እና ሰውን ደግሞ እንደገና ለእንትን ትዕግስት እንዲኖረውና ነገሩ እስኪጠፋ ድረስ አብሶ ክትባት እድል ኖሮን ክትባት እስኪመጣ ድረስ እንደ ክትባቱ እስኪያልቅ ብዙ ሰውን እስኪከተብ ድረስ እንደገና መጠንቀቅ ያስፈልጋል።
አሁን ዶክተር ስንታየው ያነሱት አለ ዶክተር ጸጋዬ የክትባት ነገር አንደኛ ክትባት ከጊዜ አንጻር፣ ሁለተኛ ከዋጋ አንጻርም የተደራሽነቱን ጉዳይ እና ሰው ደግሞ እየተዘናጋ ለኮሮና ራሱንም ሌላውንም ማጋለጡ ነገር ግን ቢከላከል ጥንቃቄ ቢያደርግ ራሱንም ሌላውንም ማዳን ይችላል። እና ከዚህ አንጻር ምጣኔያዊ ፋይዳውን እስኪ እንየው ዶክተር፣ መከላከሉና እንደገና ክትባቱ።
እንግዲህ ክትባቱ በጣም በሚያስደንቅ ሁኔታ በአንድ አመት ውስጥ ብዙ ጊዜ ታይቶ በማይታወቅ ሁኔታ መጥቷል። እና የመጡትም ዋና ዋና አሁን የታወቁት ክትባቶች ሳይንሳዊ በሆነ መንገድን አልፈው እዚህ የደረሱ ናቸው እና የታወቀውም የተሰራባቸውም ሳይንሳዊ ምርመራዎች የሚያሳዩት ክትባቶቹ እስከ 95% ሰውን ከኮሮና ቫይረስ ወይም ከኮቪድ እንደሚከላከሉ የታወቀ ነው። እና ትልቁ ወይም ወሳኙ ነገር መከላከሉ ነው። መከላከሉ አሁን እዚህም አገር ሰው ቢከተብም ራሳቸው አልቻሉትም። እስካሁን ድረስ የተከተበው ሰው 2 ሚሊዮንም አይሞላም። በጣም እየተረባረቡበት ነው። አንደኛ ውድ ነው፣ ሁለተኛ ክትባት የሚሰጡት pharmaceutical company ዎች ራሳቸው ክትባታቸው እያለቀባቸው ነው። ዓለም በጣም እየታገለው nationalism የሚባለው ነገር እየመጣ ነው። ለእኔ ሀገር፣ ለእኔ ሀገር፣ ለእኔ ሀገር እየተባለ ነው። እና ምን ያህል ለአፍሪካ እንደሚደርስ፣ የሚደርሰውስ የትኛው የክትባት አይነት ነው የሚለው፣ የዋጋው፣ እንደገና infrastructure እንዴት ነው፣ ክትባቱ የት ነው የሚቀመጠው? ግብረ ኃይል ኢትዮጵያ ውስጥ ተዘጋጅቷል ወይ? የት ነው storage የሚደረገው? የሚሉ ጥያቄዎች ብዙ ጥያቄዎች አሉ። እና እንግዲህ ካሉት የክትባት አይነቶች ረከስ ያለው ጥሩ ቦታ storage መደረግ የሚችለው ሊሆን ይችላል ኢትዮጵያ መጨረሻ ላይ የሚደርሰው። እና ክትባቱ በእውነትም ትክክለኛው መንገድ ነው። ቶሎ ከመጣና ብዙ ሰው ከተከተበ፣ ምናልባት ወደ 60% ሰው መከተብ አለበት ያ ህብረተሰብ safe ነው ለማለት። ግን ያ ነገር እስኪደርስ ድረስ በጣም ብዙ ይቆያል። ስለዚህ መከላከል አሁን ያለንበት ኑሮ አይነት ይቀጥላል። ያንን ነገር ደግሞ በጣም በጥሩ ሁኔታ መውሰድ ያስፈልጋል።
ሁሉም ሰው የጤና ባለሙያ ብቻ አይደለም የጤና ወታደር እና ምንድነው መደረግ ያለበት? በእርሶ እናጠቃል።
እዚህ ላይ በምናይበት ሰዓት ኢትዮጵያ ውስጥ አሁንም ቢሆን መቀጠል ያለበት lockdown የሚያደርሰው ክፋት አደጋ በጣም ችግር ነው እና safety net ኡ፣ ችርቻሮች በሙሉ መቀጠል አለባቸው። ጀርመን ሀገር ይሄ ሁሉ ሲሆን እነዚህ መሰረታዊ ፍጆታዎች ላይ 1 ሳንቲም ማለት 5 ሳንቲም ሳይሆን 1 ሳንቲም እንኳን አልጨመረም። የጨመረ ሊሆን ይችላል። ጤና biological የሚጨምርበት ነገር አለ ራሱን የቻለ የዋጋ ግን በዚህ የተነሳ የጨመረ የለም። ቁጥጥርም ይደረጋል። የአንዱ ሰው ለሌላ ሰው የሚያስብበት ነው። ጀርመን ሀገር አሁን ለምሳሌ ያህል የትራፊክ መብራት ላይ ፖሊስ አናይም። በቀይም በአረንጓዴም ማታም በቀይም ቢሆን ይቆማል ሰው። እና አሁን እንደምንሰማው በየቦታው የሰማሁትኝ ተሰብስቦ ብዙ ቦታ ሲቀመጡ ጎረቤት አይቶ ፖሊስ የሚጠራ አለ። እነዚህ ደንቡን ህጉን ጥሰዋል ብለው እና የሌላውን ጤንነት በተመለከተ ሌላኛው ሰው ዘብ ቆሞ የሚከታተልበት ነው። እና አንድ ሰው ለሀገሩ ለሌላ ሰው ማሰብ የሚችልበት ሁኔታዎች መፈጠር አለባቸው። ኢትዮጵያ ደግሞ የጀርመን 3 እጥፍ ነች። ኢትዮጵያ በጣም በቂ ነች ለሁሉም ለመኖር እንኳን ለእኛ ለኢትዮጵያኖች ቀርቶ ማለት ነው። እና ብዙ ትልቅ ሀብት ነው ያለን ኢትዮጵያኖች። ይሄ ተንቀሳቃሽ human resource ኡ ብቻ ሳይሆን ሰው ብቻ ሳይሆን የታመቀ ትልቅ ሀብት አለን። ትልቅ ሰፊ ሀገር አለን ሌሎቹ የሚመኙት። እና የሚጎድለን ነገር እዚህ ላይ አንዳንዴ እርስ በርስ የምናደርጋቸው ነገሮች ግጭታችን፣ ሰላም ማግኘት የሚቻለውን ሌሎቹ በቀላሉ የሚያገኙትን እኛ በቀላሉ ማግኘት አለመቻላችን እና መተባበር፣ አንድነት፣ የትኛውም የኢትዮጵያ ጨረፍ ቦታ ቢሆን ከተነካ የኔ ቦታ ተነካ ብሎ ማሰብ። አሁን ጀርመን እኔ የፈለግኩበት ሀገር አንድ ጀርመን የሆነ ቦታ ሄዶ መኖር ይችላል። አንድ ቦታ ቢሆን ጀርመን ተነካ ብሎ ነው የሚለው እና እዛ ላይ ከፍተኛ የሆነ መተባበር ያስፈልጋል። State ኦቹ የእያንዳንዱ regional state እንደ ክልል የሚባሉት ማለት ነው ከማዕከላዊ መንግስት ጋር እየተሰበሰቡ ነው የሚወስኑት። እያንዳንዱ regional state ደግሞ የራሱን የኮሮና ህጎችንም እንደገና ያሻሽላል፣ ያጸድቃል፣ ይቀይራል። ግን አብረው ከማዕከላዊ መንግስት ጋር 16ቱም ከአንጌላ ሜርክል ጋር ሁነው ነው የሚያጸድቁት እና እርስ በርሳቸው የሚተሳሰቡ የተሰናሰሉ ናቸው። ይሄ ነገር በጣም ትልቅ ይመስለኛል ለሀገራችንና ጊዜያችንን በትልቁ picture በትልቁ ምስል ላይ ማጥፋት እንጂ በትንንሽ ነገሮች ላይ በሚያልፉ ነገሮች ላይ በተለይ በኋላ በሆኑ ነገሮች ላይ ባናሳልፍ እና ወደፊት በሚመጣው ላይ ብንል ጥሩ ይመስለኛል። ቸልተኝነት፣ እነዚህ fake news እና conspiracy እንትኖች ብዙ አሉ እና እነሱን ረስተናቸው ራሳችን ጃጅ እያደረግን ብንሄድ ጥሩ ይመስለኛል። እንግዲህ
በጣም ጥሩ። ዶክተር ጸጋዬ ደግነህ የእውቀት ሽግግር የአስተዳደርና የምጣኔ ሀብት ባለሙያ በጀርመን ሀገር ማለት ነው። እንዲሁም ደግሞ ዶክተር ስንታየው አሰፋ በጀርመን ሀገር የተላላፊ በሽታዎች እና የውስጥ ደዌ ሕክምና ስፔሻሊስት ለሰጣችሁ ማብራሪያ በጣም አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
የተከበራችሁ ተመልካቾቻችን፣ የዛሬው የኢቲቪ ወቅታዊ ፕሮግራም በኮሮና ላይ የሚያተኩረው በተለይ ማህበራዊና ኢኮኖሚያዊ ገጽታው መዘናጋትን ትቶ ሁሉም ሰው ለራሱም ለሌላውም እንዲጠነቀቅ በተመለከተ በጀርመን ሀገር ከሚኖሩት ኢትዮጵያውያን ጋር ያደረግነው ውይይት በዚህ ያበቃል። እናንተም ፕሮግራሙን ስትከታተሉ የነበራችሁ ምስጋናችን የላቀ ነው። ሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዚያው ሰላም።